እንደምናመሻችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። ወደ ኢንዱስትሪ መር ኢኮኖሚ የሚደረገውን መዋቅራዊ ሽግግር ለማፋጠን የአግሮ ኢንዱስትሪ ፓርኮች በአራት ክልሎች በሙከራ ደረጃ እንደሚገነቡ የኢንዱስትሪ ሚኒስቴር አስታወቀ። የፓርኮቹ ግንባታ ጥናት የተጠናቀቀ ሲሆን ግንባታቸውና አጠቃላይ የማስተባበር ስራውን በክልሎች ይካሄዳል ተብሏል። ከሚመለከታቸው የክልል ኃላፊዎች ጋር የተካሄደውን ውይይት ማርታ ዘሪሁን ተከታትለዋለች።
በመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን የማምረቻው ዘርፍ ለኢኮኖሚ የሚኖረውን አስተዋጽኦ ለማሳደግ ከተነደፉ ስትራቴጂዎች አንዱ የኢንዱስትሪ ፓርኮችን ማልማት ነው። በእነዚህ ፓርኮች አማካኝነትም የተለያዩ አምራች ኢንዱስትሪዎች የተሟላ መሰረተ ልማትና አገልግሎቶችን በአንድ ማዕከል በሚያገኙበት ሁኔታ እንዲያመርቱ አስችሏቸዋል። በመላው ሀገሪቱም 12 የኢንዱስትሪ ፓርኮች እየተገነቡ መሆኑን ነው የኢንዱስትሪ ሚኒስቴር መረጃ የሚያመለክተው። የግብርናና ኢንዱስትሪ ትስስርን ለማጠናከርም በግብርና ምርቶች ማቀነባበሪያ ወይም የተቀናጀ አግሮ ኢንዱስትሪ ፓርኮች ልማት በአማራ፣ ኦሮሚያ፣ ትግራይና ደቡብ ክልሎች በሙከራ ደረጃ እንደሚካሄድ የኢንዱስትሪ ሚኒስትር ዴኤታ ዶክተር መብራቱ መለስ ይገልጻሉ።
ከግብርና ጋር ተመጋግቦ ጥሬ እቃውም ቀጣይነት ባለው አስተማማኝ በሆነ ምክንያት ወደ ፓርኮች እንዲመጣ፣ እዛ ፓርኮች ውስጥም የሚገቡ ኢንዱስትሪዎች ጥሬ እቃውን ተቀብለው እሴት ጨምሮ ወደ ገበያ ማቅረብ ብቻ ሳይሆን ግብርና የሚያስፈልገው ግብአትም የተለያየ inputs ይኖራል፣ ቴክኖሎጂ ይኖራል። ግብርናውን ለማዘመን የሚያስችለው ይመግቡታል ማለት ነው።
ፓርኮቹ ከፍተኛ የግብርና ምርቶች ባሉባቸው 17 አካባቢዎች እንዲገነቡ ጥናት የተካሄደ ሲሆን በሙከራ ደረጃ ግን በአራቱ ክልሎች ይካሄዳሉ። ግንባታቸውም በቅርቡ ይጀመራል ነው የተባለው። ጥናቱና የድጋፍ ስራው በተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶና በኢንዱስትሪ ሚኒስቴር የተመራ ሲሆን አራቱ ክልሎች ወደፊት የኢንዱስትሪ ፓርኮቹን ግንባታና የማስተባበር ስራ ይሰራሉ ተብሏል።
ይሄ ስራ በዋናነት ኃላፊነቱ የክልሎች ነው። የክልሎች ግብርናን የመለወጥ፣ ግብርናን ከኢንዱስትሪ የማስተሳሰርና እንዲመጋገብ የማድረግ ኃላፊነት የክልል ስራ ነው።
የኢንዱስትሪ ፓርኮቹ የሚገነቡባቸው ክልሎችም ዝግጅቶችን እያደረጉ መሆኑን ገልጸዋል። የፓርኮቹ ግንባታ አርሶ አደሮችንና አምራች ኢንዱስትሪ ተቋማትን በምርት ሂደት ከማስተሳሰርም በላይ በርካታ የገጠር የስራ እድል የሚፈጥር እንደሚሆንም ተገልጿል።
የገንዘብ ቁጠባና ብድር ህብረት ስራ ማህበራት የቁጠባ ባህል እንዲያድግ ከማድረግ ባሻገር ለኢንቨስትመንት የገንዘብ ምንጭ በመሆን ውጤታማ ተግባር እያከናወኑ መሆኑን የፌዴራል ህብረት ስራ ኤጀንሲ ገለጸ። ጆሹዋ የብድርና ቁጠባ ተቋም በ50 ሚሊዮን ብር የገዛውን ህንፃ አስመርቋል። በቀለ አመነ ዝርዝር አለው።
ቁጠባ በሀገርም ሆነ በግለሰብ ደረጃ ለሚፈለግ ለውጥ የላቀ ጠቀሜታ አለው። ከቁጠባ የሚገኝ ገንዘብ ለኢንዱስትሪ ልማትም ሆነ ለመሰረተ ልማት ግንባታ የሚውል የገንዘብ ምንጭ ይሆናል። በተለይ በማደግ ላይ ላሉ ሀገራት ቁጠባ ለኢኮኖሚ እድገት ወሳኝ መሆኑ ይነገራል። በኢትዮጵያም ይህ የቁጠባ ባህል እያደገ መምጣቱ ይታወቃል። አሁን ላይ የሀገሪቱ ብሔራዊ የቁጠባ መጠንም ከጥቅል ሀገራዊ ምርት ያለው ድርሻ 22% ደርሷል። በኢትዮጵያ የብድርና ቁጠባ ህብረት ስራ ማህበር በሀገራዊ የቁጠባ እድገት ውስጥ ያላቸው ሚና ከፍ እያለ መጥቷል። ከነዚህም በ48 አባላትና በ48 ሺህ ብር ካፒታል የዛሬ 15 ዓመት የተመሰረተው ጆሹዋ የብድርና ቁጠባ ተቋም በአሁኑ ወቅት 150 ሚሊዮን ብር ካፒታልና 16 ሺህ አባላት ያሉት ሲሆን ተቋሙ ባለፉት ዓመታት ከቁጠባ የተሰበሰበ ገንዘብ ወደ ኢንቨስትመንት በመቀየር ውጤታማ እንደሆነ ስራ አስኪያጇ ወይዘሮ ትዝታ ከተማ ይናገራሉ።
መቆጠብ ብቻ ሳይሆን የተቆጠበው ገንዘብ እንዴት ተባዝቶ የአባላቱን ሕይወት ይቀይራል፣ ለሀገር ኢንቨስትመንት እንዴት contribute ያደርጋል የሚለው ሂደት ላይ ነው ጆሹዋ እየሰራ ያለው።
የተቋሙ አባላትም በመቆጠባቸው በሕይወታቸው ትልቅ ለውጥ ማምጣታቸውን ነው የሚገልጹት።
የመጀመሪያው ነው 30,000 ብር። ከዛ ወዲያ ግን በተለያየ ጊዜ የተለያዩ ብድሮችን ወስጃለሁኝ። አሁን ካሎስ ትልቅ ድርጅት ሆኗል። 29 ሰዎች በስሩ አሉት። በብዙ ሱፐር ማርኬት ምርቶቻችንን እናቀርባለን።
60,000 ብር ተበድሬ ከአመት ከምናምን በኋላ መልሻለሁ። ዛሬ ትልቅ company አስተዳድራለሁ። በስሬ አንድ 20 25 ሰራተኞች በማስተዳደር ላይ ይገኛለሁ። አሁን ካፒታሌ more than 20 ሚሊዮን ብር አካባቢ ነው የምንሰራው።
ጆሹዋ የብድርና ቁጠባ ተቋም በ50 ሚሊዮን ብር የገዛውን ህንፃ አስመርቋል። የብድርና ቁጠባ ህብረት ስራ ማህበራት የቁጠባ ባህልን በማሳደግና አባላቶቻቸውን ተጠቃሚ እያደረጉ መሆኑን የገለጹት የፌዴራል ህብረት ስራ ኤጀንሲ ምክትል ዋና ዳይሬክተር አቶ አብዲ ሙመድ የበለጠ ውጤታማ እንዲሆኑ ድጋፍ እንደሚደረግም ተናግረዋል።
በዚች ሀገር እድገት ውስጥ፣ በኢኮኖሚ እድገት ውስጥ ትልቅ ሚና እንዳላቸው ጆሹዋ ያመላክታል። ስለዚህ እዚህ ጋር ምንድን ነው የሚያሳየን? እኛም በቀጣይ ምን መስራት አለብን? ከነሱ ምንድን ነው ልምድ የምንወስደው? ቀጣይ ሌሎቹ ማህበራቶች፣ ዩኒዮኖች እንዴት ነው የምንደግፈው? ቁጥር ማብዛት ብቻ ሳይሆን ውጤታማ የሆነ፣ ስኬታማ የሆነ ሊሆኑ እንዲችሉ ምን ማድረግ አለብን የሚለውንም ጭምር እንደ ኤጀንሲያችን ትልቅ ልምድ የወሰድንበት ነው ብዬ ነው የምወስደው።
በሀገር አቀፍ ደረጃ ከ18,527 የገንዘብና የቁጠባ ብድር ህብረት ስራ ማህበራት፣ ከ360 በላይ ዩኒየኖች፣ አራት ፌዴሬሽኖችና 10 ሚሊዮን በላይ አባላት እንዲሁም 17 ቢሊዮን ብር ካፒታል አላቸው።
ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የምሽት የቢዝነስ ዘገባችን የተከታተላችሁትን ይመስል ነበር። መልካም ጊዜ ከቀሪ ዝግጅቶቻችን ጋር።